የአዲስ አበባ ከተማ አስተዳደር በከተማዋ እየተገነቡ ያሉ ሜጋ ፕሮጀክቶችን ለግልና ለመንግስት የመገናኛ ብዙኃን በዛሬው ዕለት እያስጎበኘ ነው የሚገኘው። እነዚህ አጠቃላይ ፕሮጀክቶች እንግዲህ ወደ 13 ቢሊዮን ብር እና ከዛ በላይ ወጪ የተያዘላቸው ናቸው። ከነዚህ መካከል እንግዲህ የመጀመሪያውና ዋነኛው በቀዳማዊ ኃይለሥላሴ ዘመነ መንግስት ተገንብቶ ግን በአሁኑ ሰዓት እድሳት የተደረገለት የሚገኘው የማዘጋጃ ቤት ዋናው ህንፃ አለ። ህንፃው በጣም የተለያዩ አገልግሎቶች እንዲሰጡ ተደርጎ ዘመናዊነቱን የጠበቀና ዓለም አቀፍ ደረጃውን የጠበቀ እንዲሆን ተደርጎ እየተሰራ ያለ ነው። ከእሱ ጋር ተያይዞ እንግዲህ ከዚህ ከዋናው ማዘጋጃ እስከ አድዋ 0 ኪሎ ሜትር የሚባለው ፕሮጀክት ከፊት ለፊቱ ከዚህ ቀደም ለበርካታ ዓመታት ታጥሮ የነበረው ክፍት ቦታ በአሁኑ ሰዓት እንደምንመለከተው ከዚህ ከአራዳ ህንፃ አካባቢ የሚገኘው ዋናው ትልቁ የአድዋ 0 ኪሎ ሜትር የሚባለው ፕሮጀክት ነው። ይሄ በጣም ከፍተኛ ገንዘብ ወጪ የሆነበት ነው። ይሄ እንግዲህ የአድዋን ታሪክ እንድናስታውስ ተደርጎ የተቃኘ መሆኑን ነው ኢንጂነሩ በማብራሪያቸው ያነሱት ማለት ነው። ይቻላል የሚል መንፈስ እንድንይዝ ተደርጎ እየተሰራ ያለ ነው። ይሄ የአድዋ 0 ኪሎ ሜትር የሚባለው ፕሮጀክት ከ1000 በላይ ታክሲዎችና ትልልቅ አውቶቡሶችን እንዲይዝ ተደርጎ የተገነባ ነው። ከተማዋ መሰረታዊና ዋነኛ ችግር የሚባለው የመኪና parking ነው። በዚህ በ4 ኪሎ አካባቢ ከ1000 በላይ የሚሆኑ ተሽከርካሪዎችን በቀላሉ መያዝ የሚችል በጣም ዘመናዊ parking እየተገነባ ነው የሚገኘው። እሱም ብቻ ሳይሆን ትልቅ የህዝብ ቤተ መጻሕፍትም እዚያው ግንባታ እየተከናወነ ነው። በጣም ለብዙዎቹ የምስራች ነው ተብሎ ደግሞ እየተነገረለት ያለው እነዚህ መጽሐፍት ሻጮች አሉ። በየቦታው ሆነው በአስቸጋሪ ሁኔታ ውስጥ ሆነው ህይወታቸውን የሚመሩ፣ መጽሐፍት ለህዝቡ የሚያበረክቱ ማለት ነው። ነገር ግን አሁን በዚህ በተገነባው ትልቁ ፕሮጀክት ውስጥ ለእነሱም ቦታ ተዘጋጅቶላቸዋል። ሌላኛውና የመጨረሻው ዛሬ የጉብኝቱ አካል የሆነው የዚህ የመስቀል አደባባይ ነው። እንግዲህ የመስቀል አደባባይ በጣም ለበርካታ አገልግሎቶች እንዲውል ታስቦ የተሰራ ነው። ግንባታ ሂደት ላይ የሚገኙ ትልቅ ሜጋ ፕሮጀክቶች እስከ ተያዘው በጀት ዓመት መጨረሻ ድረስ 80% የሚሆን አፈጻጸም ያስመዘግባሉ ተብሎ እንደሚጠበቅ የፕሮጀክቱ መሐንዲስ ኢንጂነር ሽመልስ ገልጸውልኛል።